ሰላሙ አለይኩም ወረሕመቱላሂ ወበረካቱ። ውድ እህቶች እንዴት ናችሁ? በያላችሁበት ሰላማችሁ ብዝት ይበልልኝ። ዛሬም እንደተለመደው ኢንሻአላህ በአዲስ ምትዋወስ ርዕስ መጥቼላችኋለሁ። አንዳንዴ ዋጋችንን የማናቅበት ቦታ ላይ እንገኛለን። እዛ ቦታ ላይ እንዳለን አይገባንም። ትንሽ ማስታወሻ ከሌለን ወይንም ለነገሮች ቆም ብለን ማየት ካልጀመርን። ወደ ርዕሱ ከመግባቴ በፊት ቪዲዮን የምትወዱ ልጆች ወይም ይጠቅመናል፣ ያስተምረናል የምትሉ ቪዲዮችን like፣ share ማድረግ አትርሱ። ለእህቶቻችንም እንዲደርሳቸው ማለት ነው። ዛሬ ትንሽ ጉንፋንም ይዞኛል። ኢንሻአላህ ቪዲዮችን like ማድረግ አትርሱ። እናንተ ማበረታታችሁ እኔንም እናንተንም ይጠቅማል ብዬ ስለማስብ፣ እኛ የተዋረድን ወይንም ደግሞ ካለን ቁድራ፣ ካለን ችሎታ፣ ካለን ማንነት፣ ካለን ስብዕና በታች ሆነን እንድንኖር የሚያደርጉን ባህሪያቶች አሉ። ቆማችሁ አስተውላችሁ ከሆነ ሁላችንም የተላበስናቸው ማለት ትችላላችሁ። አንዳንዴ በፍቅር ስም፣ በጓደኝነት ስም፣ በመልካምነት ስም፣ ብቻ የሆነ ባህሪያችን ቆንጆ ነው በሚል ስም ተላብሰናቸው አብረናቸው እንኖራለን እነዛን ባህሪያቶች። እና እነዛ ባህሪያቶች ግን ማንነታችንን የሚያሳጡ ባህሪያቶች ናቸው። ማንነታችንን ማሳጣትን ብቻ ሳይሆን ከቆየ በኋላ ይገባንና ግን መመለስ የማንችለው ነገራቶች እንዲፈጠር ያደርገናል ማለት ነው። እነዚህ ባህሪያቶች የመጀመሪያው ነገር ሀባይቢ ፍላህ እኛ እማያከብረን ሰው ስር መገኘታችን ነው። እማያከብረን፣ እኛ በምንሰጠው ዋጋ ልክ እሱ ዋጋ የማይሰጠን ሰው ካነጋገር ሊሆን ይችላል፣ ካናኗር፣ ካስተሳሰብ፣ ካመለካከት፣ ከእያንዳንዱ ነገር ያ ሰው እኛ ለእሱ እጅግ በጣም ልዩ የሆነ respect እንሰጠዋለን። ለሚናገረው ነገር፣ ለሚሰራው ስራ፣ ለሚያስበው እሳቤ፣ ለሚኖረው ኑሮ፣ ለእያንዳንዱ ነገር እኛ ለዛ ሰው ጥሩ ግምት እንሰጠዋለን፣ ጥሩ ክብር አለን። ይሄ በትዳር ግንኙነት ብቻም አይደለም፣ በፍቅር ግንኙነት ብቻም አይደለም። በሴት ጓደኛም ይሁን፣ በቤተሰብ ይሁን፣ ከስራ ባልደረባ፣ ከየትኛውም ማህበራዊ ግንኙነትም ይሁን እናንተ የምታከብሩት ሰው አለ። ሀታ በብዕር እንኳን የምታከብሩት ሰው አለ። በስነ ምግባሩ የምታከብሩት ሰው አለ። ከዛ ሰው ጋር የሆነ ግንኙነት ይኖራችኋል እና ያ ሰው ግን ለእናንተ እናንተ የምትሰጡትን ያህል ቀርቶ አይደለም ከዛ በታች እንኳን መሆን አይችልም። ስለ እናንተ ያለው ግምት እጅግ በጣም የዘቀጠ ነው እና እናንተ የምታልፉት ያን ነገር በመተናነስ እንዳልኳችሁ በፍቅር ስም፣ በውዴታ ስም፣ በእህትነት፣ በወንድምነት፣ በጓደኝነት፣ በጨዋነታችሁ፣ በመልካምነታችሁ ክፉ ማናገር ሰዎች ነን ብላችሁ ራሳችሁን የምታሳምኑት ነገር አለ። በእንደዛ አይነት መልኩ ለእኛ ዋጋ ከማይሰጡ ሰዎች ስር ሁሌ መገኘት ይሄ የእኛን አቅም ወይንም ደግሞ የእኛን ማንነት የሆነ የሚያወርድ ባህሪ ነው እና የሆነ የራሳችንን ክብር የሚያጎድፍ ነገር፣ የሚያጎድፍ ቦታ ያለበት፣ እናንተ በምትሰጡት ልክ ምላሽ እንኳን ባታገኙ ግን የእናንተ ሙተባደል የማታዩበት የሆነ ቦታ ላይ ራሳችንን ከማስገኘት የሆነ ብንቆጥብ ራሳችንን እንድናይ ይረዳል ብዬ አስባለሁ። በዚህ መራሐለ መቼም ያላለፈ የለም። እነሱ እየናቁ ነው ወይም እነሱ ከሰው ሳይቆጥሩ፣ እነሱ እንትን ሳይሉን፣ እኛ ግን የሆነ እንደው በእኛ ልጥፍነት በእኛ መልካምነት መስሎን ያለፍናቸው ብዙ አይነት ሰዎች ይኖራሉ በህይወታችን ብዬ አስባለሁ። ተሳሳትኩ እንዴ? በእናንተ ህይወት ውስጥ የሉም? እኔ በህይወቴ አልፈዋል፣ ይኖራሉ። ሀታ በህልማችሁም በስራችሁም በብዙ ነገራችሁ ንቀት የሚያድርባቸው ሰዎችም ይኖራሉ። ከነዛ ሰዎች አለመራቅ መቻል ግን ራስን ወደ ውድቀት መጣል ነው ብዬ አምናለሁኝ እና እናንተንም ይጠቅማችኋል ውድ እህቶች። ስለዚህ እናንተን የማይመጥናችሁና ይሄ ነገር አይገባኝም ብላችሁ የምታምኑበት ደረጃ ላይ ስትደርሱ ራሳችሁን በመልካም ነገር እየሸወዳችሁ የማይመጥናችሁ ቦታ ላይ ላለመገኘት ሞክሩ እላለሁኝ። ሁለተኛው ነገር የሰው ልጆች ነንና ጥፋት እናጠፋለን እና ያ ጥፋት ያ ሰው ያንን ጥፋት ይዞ ሁሌ እናንተን በዛ ጥፋት እንዲነዳችሁ አትፍቀዱለት። በዛ ጥፋት እንዲያሸማቀቃችሁ አትፍቀዱ። ማንም ሰው ከጥፋት ንጹሕ የለም። አብዛኛው ጊዜ እንግዲህ አሁን እንደውም በተለይ social media ላይ በጣም ከባድ ሆኖ የሰዎችን ሕይወት አደጋ ላይ እየጣለ የሚኖረው ነገር ቢኖር ምንድን ነው? ፎቶ ልካ ወይም ቪዲዮ ልካ ወይም እንደዛ ተደራርጋ ምናምን ነገር ታወራለቻት ምናምን ብዙ ነገር ይፈጠርና ያን ነገር እለቅብሻለሁ ሲላት ገንዘቧን፣ ህይወቷን፣ ምኗን እስከ ማጣት የምትደርስበት ነገር እንደዚህ አይነት ጥፋትም አለ። በሌላ መልኩም ደግሞ እንደው በወሬም ይሁን በምንም የጓደኛሽን ነገር በማባከን ሊሆን ይችላል። ብቻ በተለያዩ ጥፋቶች የሆነ ሰው ያን ጥፋት ይዞብሽ በዛ ጥፋት ሁሌ እንዲያሸማቅቅሽ ወይንም በዛ ጥፋት ሁሌ እንዲቆጣጠርሽ፣ ابتزاز እንዲያደርግብሽ፣ በዛ ነገር እንዲጫነሽ ፍቃድ አንቺ አትስጩ ማለት ነው። ጥፋትሽ ነው፣ it's okay፣ إعلان አድርጊው። በቃ ያ ነገር ግልጽ ነው፣ የታወቀ ነገር ነው። የሆነ የተደባበቀ ነገር ሲኖርብሽ example እኛ በሚገባን መልኩ ሁለት እየሰራን ልበላችሁ መዳም ጋርና የሆነ ጥፋት አጥፍተሽ ሰራተኛይቱ ታውቃለች፣ መዳሚቱ አታውቅም። ስለዚህ አንቺ በሰራተኛይቱ እንደውም ቁጥጥር ስር ትሆኛለች ማለት ነው። ያን ጥፋት ትናገርብኛለች ወይስ አትናገርብኝም? ምሳሌው ይገባችኋል ብዬ አስባለሁ። እና እንደዛ አይነት ሁኔታ ላይ እንዳትሆኑ። ሁኔታ ላይ እንዳትሆኑ። ጓደኛሽ ከጓደኛሽ የሆነ ሚስጥርሽን አውቃብሽ ያችኛይቱ ጓደኛ ታቅብኝ ይሆን አታቅብኝ ይሆን የሚለውን በዚችኛይቱ ቁጥጥር ስር እንዲያደርግሽ አትፍቀጂ። በቃ የሰው ልጅ ጥፋተኛ ነው። ከጥፋት ነፃ የምንሆን ሰዎች አይደለንም። በየትኛውም ሰዓት እናጠፋለን፣ በየትኛውም ሰዓት እንሳሳታለን። ያን ጥፋት accept አድርገሽ ያጠፋሽበት ሰው ካለ ያጠፋሽበትን ሰው በግልጽ ይቅርታ መጠየቅ፣ sorry ማለት፣ በቃ የምትችይበትን አጋጣሚ መፍጠር፣ حتى ግንኙነቱ የሚቋረጥ እንኳን ቢሆን ሰዎች ግን በዛ በጥፋትሽ እንዲያሳቅቁሽና እንዲያሸማቅቁሽ ልትፈቅጅላቸው አይገባም። ጥፋትሽ ጥፋትሽ ነው፣ ታርሚዋለሽ፣ አትደግሚውም። ከጥፋት ንጹህ ሰው የለም። በቃ እኛ ሁሌም accept በቃ ጥፋታችንን መቀበል የምንችል ሰዎች መሆን አለብን። ያ እንደውም ትልቁ የጥንካሬ ጎን ነው። ሰዎች ያጠፉትን ነገር ወይም ለሰሩት ስራ ኃላፊነት መውሰድ መቻል ማለት ነው። ይሄ ክብርሽን የሚያዋርድ ወይም ክብርሽን ዝቅ የሚያደርግ ነገር አይደለምና ግን በጥፋትሽ ስር ስትሆኝና ሰዎች በጥፋትሽ ቁጥጥር ስር ሲያደርጉሽ ይሄ ያንቺን ክብር የሚያዋርድ ነገር ነው የሚሆነው። የማትፈልጊውን እንድትሰሪ፣ የማትሆኚውን እንድትሆኚ፣ የማታስቢውን እንድታደርጊ ያስገድዱሻል በዛ በጥፋትሽና ጥፋትሽን በሰዎች እንዲቆጣጠሩት አታድርጊ ማለት ነው። እነሱ ማናቸውና አላህ ስብሐነሁ ወተዓላ ስንቱን ጥፋት መሀሪ እያለ ሰዎችን ፈርተሽ በጥፋትሽ ስር እንዳታድሪ ይላሉ ማለት ነው። ይሄ ነገር ሁላችንንም እየሸወደን ያለፈንም ይሆናል ብዬ ስለማስብ ማለት ነው። ሶስተኛው ነገር በህልምሽ ላይ፣ በምታስቢው፣ በስራሽ፣ በእቅድሽ ላይ ከጓደኛም፣ ከቤተሰብ፣ ከትዳር አጋር፣ ለእኔ ቅርብ ከምታያቸው፣ especially ደግሞ ለእኔ ቅርብ ከምታያቸው ሰዎች አንቺን የማሳነስ ነገር ይመጣል። እንዴ ይሄ ወሬ ነው፣ ካወራሽ አይበቃም፣ ከሆነ አይበቃም፣ ብቻ የሆነ ያንቺን ቁድራ፣ ያንቺን ችሎታ፣ ያንቺን እጅግ በጣም አሳንሶ የማየት ነገር አላቸው። No፣ አትችይውም እኮ፣ አይሆንም እኮ፣ በግልጽ አማርኛ እንደማትችይው በሽሙጥጫም ይሁን በመሳቅም በማፌዝም በምንም አይነት መልኩ ሊያስረዱሽ ይሞክራሉ። ወደዛ ዞር በሉልኝ በያንቺ ለልብሽ ያኔ ይሄ ያንቺን ክብር የሚያጎድፍ ነገር አይደለም። ለህልምሽ ወይንም ለፍላጎትሽ መጣርሽ ያንቺን ክብር የሚጨምር እንጂ የሚያዋርድ ነገር አይደለም። ስለዚህ እነዚህ ነገራቶች ማድረግ ሳንችል ስንቀር፣ ሰዎች የፈለጉትን መሆን ስንጀምር የራሳችን ክብርና ቦታ እናጣለን ማለት ነው። ሀሳቤ ገብቷችኋል ብዬ አስባለሁ። አንደኛው ክብር ከማይሰጣችሁ ሰው ስር እናንተ ክብርን እየለገሳችሁ ራሳችሁን አዋርዳችሁ መኖር። ሁለተኛ በጥፋታችሁ ሰዎች እናንተን በቁጥጥራችሁ ስር እንዲያደርጓችሁ መፍቀድ። አሁንም ደግሞ በህልማችሁ ላይ ደግሞ እነሱ ንቀትና ፌዝ እያዘለባቸው እናንተ እንደማትችሉትና እንደማትሆኑት እየነገሯችሁ ያን ነገር ወይ ለማስረዳት ወይ ለማብራራት ወይንም ደግሞ ለመተው፣ ለማድበስበስ ወይም ላለመናገር ራሱ shame እስከምትያዙ ድረስ መሆን የለበትም፣ መሆን የለበትም። ህልምሽ ነው፣ እችለዋለሁ የሚለው ነገር አንቺ ጋር አለ፣ ትሞክሪያለሽ። ሁሉም ነገር በየቂን ነው የሚሆነው። አላህ ስብሐነሁ ወተዓላ ያሳካልሻል። ሐታ ለው ተሳካም አልተሳካም ለህልምሽ እና ለፍላጎትሽ መኖር ይሄ አንድ ስኬታማነት ነው። የምኖርለት አላማ አለኝ ብሎ መኖር፣ ሰዎች የሚኖሩለት አላማቸውን እንኳን የማያውቁ ስላሉ ማለት ነው። እና ለዛ ለህልምሽ ታማኝ ሆነሽ ዞር በሉ፣ ይሄ የኔ ህልም ነው፣ ይሄ የኔ ችሎታ ነው፣ ይሄ የኔ ፍላጎት ነው፣ ፍላጎቴን የመከተል አቅም አለኝ የሚለው ማንነትሽ ያንቺን ስብዕና አያጎድፈውም ወይም ክብርሽን አያጎድፈውም። በላ እንደውም አንቺ ለእነሱ እጅ ሰተሽና የራስሽን ህልም አዋድቀሽና አንቋሸሽ እነሱ ያሉትን ነገር አምነሽ ስትቀበይ የአንቺ ክብር ይወርዳል ብዬ አስባለሁኝ እልሻለሁ ውድ እህቴና ሁሌም ህልምሽን፣ ሀሳብሽን፣ ፍላጎትሽን ከማሟላት ጋር በምንም አይነት ጉዳይ አትደራደሪ ባይ ነኝ ማለት ነው። ማማዬ ምን ትያለሽ አንቺ? እንግዲህ እነዚህን ነገራቶችሽን አጥብቀሽ ያዢ እና ራስሽን ፈተሽ አድርጊ እልሻለሁ ማለት ነው ሀያቴ። እና አራተኛው ነገር ላይ ልደርስላችሁ ነው። እየጠጣችሁ ቪዲዮን ደግሞ like ማድረግ አትርሱ ብያለሁ። ሁሌ ቶሎ ቶሎ እንድመጣ ስለምታበረታቱኝ ማለት ነው። ኢንሻአላህ ሌላው ጊዜያችን ነው። ጊዜ ሳንጠቀምበት ስናልፍ በቃ ህይወታችን ላይ መጨመር ያለብንን ነገር ሳንጨምር እያለፍን መሆኑ ሊገባን ይገባል። የጊዜ ውድነት ለእናንተ የምነግራችሁ አይደለም። Specially ውድ እህቶቼ አመታትን በጣም specially አመታትን እንዴት እያሳለፍነው እንደሆነ እናውቃለን። እና እስኪ ካለፉት አመታቶች እንደው የወር ደመወዝ ከመጠበቅ በተጨማሪ ራሳችን ላይ የምንጨምረውን ነገር ወይም የጨመርናቸውን ነገራቶች እያስተዋልን እንሂድ እና በጊዜያችሁ በፍጹም የሚቀልድ ሰው ጋር እንደው ምንም ነገር አያስፈልግም። እናንተ ህይወት ውስጥ ምንም ነገር ሊጨምር የማይችል ሰው ከግንኙነት፣ ከትምህርት፣ ከህይወትም አስተምህሮ ወይም ከስራ ወይም ከአላማ እጅግ በጣም አልባሌ ከሆኑ ሰዎች ጋር ግንኙነት መስርታችሁ ጊዜያችሁ ላይ አትጫወቱ። ማለት በራሳችሁ ህይወት ላይ ነው የምትጫወቱት። ይሄ የእናንተን ክብር የሚያዋርድ ነገር ነው። የእናንተን ማንነት የሚያዘግጥ ነገር ነው። የእናንተን ችሎታ ወደታች የሚያደርግ ማንም እኮ ብዙ ጊዜ ነግሬያችኋለሁ ውደቶች፣ ማንም ከእናንተ የተሻለ ሆኖ አይደለም። ነገር ግን በሚፈልገው ነገር ላይ የተሻለውን ያህል የቻለውን ያክል አቅሙን አውጥቶ ስለለፋና ስለሰራ ነው። በቃ ሌላ ምንም ልዩነት የለውም። ምናልባትም እኔ ትንሽ የተሻለች ነገር ከእናንተ የተናገርኩ ከሆንኩ ምናልባት ትንሽ ጊዜ ሰጥቼ ለራሴ አንብቤያለሁ ማለት ነው። ምናልባት ለራሴ ጊዜ ሰጥቼ ተምሬያለሁ ማለት ነው። በምፈልገው field ላይ ምናልባት የሆነ ነገር ለራሴ አድርጌያለሁ ማለት ነው። ገብቷችኋል? ከእናንተ የተሻለ በሆነ ነገር ላይ የተሻለ ሰው ስታዩ ያ ሰው የተሻለ ስለሆነ ተአምር ስላለው never አይደለም። ግን ያ ሰው በሚፈልገው ነገር ላይ ትንሽም ቢሆን ጊዜውን ሰጥቶ ሰርቷል ማለት ነው። ጊዜያችሁን ሰጥታችሁ በሰራችሁት ነገር ላይ ደግሞ መቼም አታፍሩም፣ ውጤታማ ትሆናላችሁ። ብትወድቁ መነሳት እንድትችሉ፣ ብትሳሳቱ መታረም እንድትችሉ ያለውን ነገር ማለት ነው። ህመም ቢኖርባችሁ መታከም እንድትችሉ ጊዜ ሁሉን ነገር መስዋዕት የምታደርጉለት ነገር ነው እና ጊዜያችሁን ከሚያጨማልቁ ሰዎች፣ ጊዜያችሁን ከሚያበላሹ፣ ጊዜያችሁን ከሚሰርቁ ሰዎች ልትርቁ ይገባል። ጊዜ ትልቅ ነገር ነው። አላህ ስብሐነሁ ወተዓላ እንኳን የማለበት ጉዳይ ነው፣ በጊዜ ማለት ነው። በጊዜ ስራዎቻችን ይከናወናሉ፣ ስራዎቻችን ይቆማሉ፣ ሂሳቦች ይመጣሉ፣ በጊዜዎች ማለት ነው። እኛ የጊዜዎች ድምርም ነን። ስለዚህ ጊዜያችሁን ከሚያባክን ግንኙነት ጓደኝነትም ይሁን የምንም ይሁን እናንተ ፋይዳ የማታገኙበትን ነገር ለመራቅ መወሰን ይሄ ክብራችሁን ከመጠበቅ ይታያል ብዬ አስባለሁኝ። አልሐምዱሊላህ ረብል ዓለሚን አነ ተኸለስት ምን ሀይደል መውዱዕ፣ እኔ ከዚህ ጉዳይ የጸዳሁ ነኝ አልሐምዱሊላህ። እናንተም ብትጸዱ ትጠቀማላችሁ ብዬ አስባለሁ። ለምን እነዛ ጊዜዎቻችሁን ከሚያባክኑ ሰዎች ስትርቁ የራሳችሁን ህይወት ማየት ትጀምራላችሁ። ለራሳችሁ አዲስ ነገር መፍጠርን ትጀምራላችሁ። ከራሳችሁ አልፎ ሰዎችን መጥቀም መርዳት ትችላላችሁ። ከትናንትና ማንነታችሁ የተሻለ መሆን ትችላላችሁ። መቼ? ጊዜያችሁን በአግባቡ መጠቀም ስትችሉ ማለት ነው። ስለዚህ ኢንሻአላህ በዚህ ሀሳቤ የጠቀምኳችሁ ወይም ያስታወስኳችሁ ይሆናል ብዬ በአላህ ላይ ተስፋ አደርጋለሁ። ቪዲዮን ከወደዳችሁት like፣ share ማድረግ አትርሱ። ሰላም አሌይኩም ወረህመቱላሂ ወበረካቱ።
መድረክ ይመራል እንዴ?
አቶ ቦጋለ የተባለው ይሄ የፈርኒቸር አሰራር ይህን የመሰለ ይሆናል እና ይኸው በአይነት የቤት እቃዎችን ምርጥና የተዘጋጁ እቃዎችን አልጋው ወዳዳር ነው፣ የተሻለ ነው። እንደገና የቴሌቪዥን ማኖር አለው። እንደገና ኮሜዲኖ አለው። ቡፌው ይሄ የተሻለ ነው። ከማንም በላይ የእጅ ጥራት የተለየ ነው። ጥራቱ አስተማማኝ በሆነ ደረጃ ዋጋው ርካሽ 20 20 ሺህ ብር ነው።
አይ አይ ፖለቲካ አስገባሁልሽ። ግን እኔ ይሄ እነዚህ እቃዎች ተመችቶኛል ወንድም።
ባለሙያዎቹ ጥበብ በጣም የተሻለ ጥበበኞች ናቸው።
ይሄ እንትን ዱርያን እዛ ላይ ተኛበት። ውጣና ውጣና ተኛበት። አንደኛይቱ ሚስትህን በወዲህ አንደኛይቱን በወዲህ አድርገህ ነው መተኛት ያለብህ። በጣም ተመችቶኛል። በቃ አሁን ጨርሰሻል።
እንካ በዚህ በኔ ማንሳለህ።
ዘመናዊ የሆነ ፈርኒቸር ምርታማነትንና ምርታማነትን የሚገልጽ በልዩ ጥበብ የተካነ መገኛውና አድሬሱ በፊጣ ቀጠና ማኑፋክቸሪንጉ ቦጋለ ይመር ይባላል። በጥሩ ባለሙያዎቹ አማካኝነት የሚሰሩ ጥበበኞችን እጅግ የፈጠራ ጥበብን የተካኑ ባለሙያዎችን ያካበተ ጥንቅቅ ያለ ልምድ ያላቸው ሰራተኞችን ይዞ የቀጠረ ባለሙያ በመሆኑ ምክንያት